በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። ይህ ዘወትር አርብ ከምሽቱ 3 ሰዓት ጀምሮ የሚቀርብላችሁ በዘወትር ብርሃን ሚዲያ ላይ የሳምንታዊ የውይይት መድረካችን ወይም ፖድካስታችን ነው።
እግዚአብሔር ባህሪው የሚገለጠው በፈቃዱ ነው እና እሱ ወዶ ፈቅዶ ለምሳሌ ሲገለጥልን ነው እንጂ ካልተገለጠልን ልንረዳው ልናውቀው የምንችለው አይደለም። እግዚአብሔር ባህሪው እንደውም የሚታወቅ አይደለም። አውቃለሁ ማለት ባህሪውን ራሱ ስድብ ነው ይላል ቅዱስ ዮሐንስ አፈወርቅ። ስለዚህ እሱ ወዶ ፈቅዶ ባህሪውን ከሚገልጥባቸው መንገዶች አንዱ ፈቃዱ ነው፣ የእግዚአብሔር ፈቃድ ነው። ሌላኛው እግዚአብሔር የሚያደርገው የሚችለውን ሁሉ ሳይሆን የሚፈቅደውን ነው። የማይችለው ምን አለ? እግዚአብሔር በክህሎቱ ላይ ጥርጣሬ የለንም። Omnipotent ነው አይደለ? ሁሉንም ማድረግ የሚችል ነው። ኤልሻዳይ ነው፣ ሁሉን ቻይ ነው። ስለዚህ ምንም ላድርግ ቢል ይችላል። ግን የሚችለውን ሁሉ ላድርግ ቢል አይሆንም አይደለ? እርሱ ይችላል፣ ግን ስናስበው ግራ ያጋባል። ለምሳሌ እኛን ማጥፋት ይችላል፣ ስለሚችል ግን አያጠፋንም። ስለዚህ የሚያደርገው የሚወደውን ነው፣ የሚፈቅደውን ነው እንጂ የሚችለውን ሁሉ የሚያደርግ አይደለም። ስለዚህ ፈቃዱ የሚገድበውን ነው ጭምር ነው ማለት ነው። የሚችለውን ሁሉ እንዳያደርግ ፍቅሩ፣ ፈቃዱ የሚገድበው መሆኑን በዚህ እንረዳለን። ሌላው ፈቃዱ የማይመረመር ነው። እኛ አሁን እዚህ የተቀመጥነው ራሱ ልንመረምር ሳይሆን የተገለጠውን አበው የገለጡልንን በጥቂት በጥቂቱ ለማንሳት ነው እንጂ ማንም ሰው ተነስቶ ፈቃዱን ባህሪውን ሊመረምረው አይችልም።
ተጨማሪ ለምሳሌ ሰለስቱ ደቂቅን የነ ዳንኤልን ታሪክን ብትመለከት እነ ዳንኤል እኮ እነዛ ሰለስቱ ደቂቅ እቶነ እሳት ውስጥ ናቡከደነፆር ሊጥላ ላቆምኩት ምስል ስገዱ ሲላቸው ምንድን ነው ያሉት? እግዚአብሔር ባያድነን እንኳን አንተ ላቆምከው ምስል አንሰግድም ነው ያሉት። ይሄ ጥርጥር እኮ አይደለም። አንዳንድ እግዚአብሔር ባያድነን እንኳን የሚለውን ቃል እንደ ጥርጥር አድርገው የሚያስቡ ሰዎች አሉ። ጥርጥር አይደለም አይደል? እንደውም ፍጹም እምነትን ያሳያል። እግዚአብሔር ፍቃዱ ቢሆንና እኛ ሞታችን በዚህ ቢሆን ለሰማዕትነት ክብር የምንበቃበት ጉዳይ ይሄ ቢሆን ለአንተ ላቆምከው ምስል በቃ አንሰግድም፣ አናደርገውም። ስለዚህ እግዚአብሔር በመከራ ውስጥ ፍቃዱ ሊገለጥ ይችላል። በችግር ውስጥ ፍቃዱ ሊገለጥ ይችላል። በእኛ ሕይወት ውስጥ መገለጡ እንዲህ ባለ መልኩ ሊታይ ይችላል። ብዙ ታሪኮችን በዚህ መልኩ ልናነሳ እንችላለን። እግዚአብሔር በእኛ ሕይወት ውስጥ የሰራው ስራ እንዴት አድርጎ እንደባረከ፣ እንዴት አድርጎ እንደጠበቀ፣ ይሄ ሁሉ የሚያደርገው ግን ከመከራው በኋላ ስላለው የድህነት ጉዳይ፣ ከመከራው በኋላ ስላለው ሕይወት፣ ከመከራው በኋላ ስላለው ዘላለማዊ ድህነት መሰረት ስለሆነ ነው።
የሰው ልጅ አዳምን የፈጠረው ዕፀ በለስን እንዲበላ አልነበረ አይደል? የመጀመሪያ ፈቃዱ 1000 ዓመት ኖሮ ዕፀ ሕይወትን በልቶ የደስታ ሕይወት በገነት እንዲኖረው ነበረ። የእግዚአብሔር ፈቃዱ ይሄ ነው። በነገራችን ላይ ምንጊዜም የእግዚአብሔር ቀዳማዊ ፈቃዱ የሰው ልጅ ድህነት ነው እና ይህንን ነበር የፈቀደው። አዳም ግን አጠፋ። እንደሚያጠፋ እግዚአብሔር ያውቅ ነበረ፣ ቀድሞ ያውቅ ነበረ። ሲያጠፋ ሌላ የሚድንበትን መንገድ አዘጋጀለት። ተግባራዊ ፈቃዱ የምንለው ያንን ነው። በእርግጥ ያ ራሱ ቀዳማዊ ፈቃዱ ነገረ ድህነት አሁን እኛ የምንድንበት ቀዳማዊ ፈቃዱ ነው። ግን በእኛ ስህተት የተነሳ እኛን አስገድዶ ነገሮችን የሚያስደርገን አይደለምና በእኛ ክፋት የተነሳ ከመንገዱ ስንወጣ ደግሞ የሚመልስበት ተከታይ ፈቃድ አለው፣ ተግባራዊ ፈቃድ አለው። እሱን ነው እንደዛ ብለን የምንጠራው እንጂ ቀጥ ያለ መንገድ መጀመሪያ ጀምሮ ስንፈጠር የተሰመረልን አለ፣ እሱ ቀዳማዊ ፈቃዱ ነው። ስንወጣ ግን እኛን የሚመልስበት ደግሞ ያ ተግባራዊ ፈቃዱ ነው። ለዚያ ነው የምህረቱ በር ብዙ ነው ተብሎ የተነገረው። እኛ በብዙ በር ስለምንወጣ እሱም የምንገባበትን ብዙ በር ከፍቶልን እንደዚያ አደረገልንና ፈቃድ ስንል የእግዚአብሔር ፈቃድ ስንል እነዚህ
እግዚአብሔር ሁሉን ይችላል አይችልም? ይታወቃል እኮ መልሱ። አሁን ለኦርቶዶክስ ተዋሕዶ አማኝ ይችላል አይችልም ቢባል እንዴ እግዚአብሔርማ ምን የሚሳነው ነገር አለ? ስሙ ራሱ ኤልሻዳይ አይደል ይላል። በዛው ልክ ደግሞ ጥያቄ የሚጠይቁ አሉ። ይሄ omnipresent paradox ነው ምናምን የሚባል ጥያቄ አለ አይደል? የሚችል ከሆነ ለምን ታዲያ የማይቻል መስለው የሚታዩ ነገሮች ለምን አያደርግም ይባላል። እና ጠያቂዎች ራሱ አሉ። ምን ብለው ነው የሚጠይቁት እነሱ? እግዚአብሔር ሁሉን ነገር ማድረግ የሚችል ከሆነ እሱ የማይሸከመውን ድንጋይ ለምን አይፈጥርም? ትልቅ ከመሆኑ የተነሳ እሱ ሊሸከመው አይችልም ድንጋዩን፣ ወይ እሱ ራሱን ሊይዘው የሚችል እስር ቤት ለምን አይፈጥርም? እና እንደዚህ አይነት ጥያቄዎች ምናልባት አሁን እኛ ጋር ላይደርሱ ይችላል።
ግን በተለይ በውጩ ዓለም በጣም የእግዚአብሔርን ፈቃድ ይሄ test ማድረግ መፈተን እስከምን ድረስ ነው እስቲ እሱ እኛ ላይ መብት ያለው ወደ ማለት ደረጃ ተደርሷል። እና እንደዚህ አይነት ጥያቄዎች ሲጠየቁ እኔም ከዚህ በፊትም አንድ ሰው ጠይቆኝ ያውቃለሁ እና ለሚሰማው ሰው ያስደነግጣል። ይሆናል እንዴ እንደዚህ ያስብላል። ግን ይሄ የሚመነጨው ከምንድን ነው ቢባል አንደኛ ቅድም እንዳላችሁት ነው የእግዚአብሔርን ባህሪ ካለማወቅ፣ የማይመረመር ነው እናውቃለን። አባቶቻችን ራሱ እግዚአብሔር ፈቅዶ ግን እንዲህ ነኝ ብሎ የተናገረውን ነገር ግን ካለመቀበል የሚመነጭ ነው።
አይደል? ለምሳሌ አዳም ዕፀ በለስ መብላቱን ያውቃል አያውቅም ብለው ሰዎች ያነሳሉ። ምን ጥያቄ አለ? ያውቃል እኮ አይደል? እግዚአብሔር ያውቃል አያውቅም የሚሉ ጥያቄዎች ራሳቸው ትክክል እኮ አይደለም። ለምን ለባህሪው አይስማማውም? ይሄ እንደዚህ አይነት ለሰው አእምሮ የሚመጣ ጥያቄ ነው። እግዚአብሔር ያውቃል ካወቀ ለምን ዕፀ በለሷ ተቀመጠች ብለው እርግጥ ነው ብዙ ትርጉም የሚሰጠው ቢሆንም የእግዚአብሔር ፍቃድ አሁን እዚህ ላይ ተጠያቂ ነው ወይ በፍቃድ ውስጥ እግዚአብሔር በእውነት? አሁን ለምሳሌ የለም እንደዚህ አይነት አስተማሪ አይደለ? አሁን አንድ አስተማሪ ለምሳሌ 10 ምርጫ ጠየቀ። ዞላ 10ሩ ምርጫ ላይ እንዲህ ብሎ ተናገረ አስተማሪ። ቢያቅም አንተ ሌላ ልትሞላ እንደምትችል ቢያቅም እሱ ምን ብሎ ጠየቀ? A ን C ን D ን ማክበብ ትችላለህ። ምርጫ ነው ጥያቄ። A ን C ን D ን ማክበብ ትችላለህ። B ን ካከበብክ ግን X እሰጥሃለሁ አለ። ይሄን ነግሮሃል። አንተ መጣህና B ላይ አከበብክ። ጥፋተኛው ማን ነው?
እኔ ነኝ።
ዕፀ በለስን አትብላ B ናት። ብርቱካኑን ብላ፣ ማንጎውን ብላ፣ አቮካዶውን ብላ። እነዚህ እኮ A B C A እና C ዎቹ ናቸው አይደል? ሰው በራሱ ፍቃድ አሁን ነፃ ፍቃድ የሰው ደግሞ የተሰጠው ነፃ ፍቃድ አለው። በዛ ነፃ ፍቃድ ውስጥ ሄዶ የተጠቀመው መጠቀም አለ። እግዚአብሔር ስለማወቁ ግን ነፃ ፍቃዱ ነው ማለት ግን አይደለም። እውነት ነው፣ እግዚአብሔር ያውቃል። የማያውቀው ምንም ነገር የለም። የእኛን መዳረሻ ያውቃል። እውነት ነው፣ የማያውቀው ምንም ነገር የለም። ያውቃል ማለት ግን ፈቅዶታል ማለት ነው ወይ የሚለው ግን ቁልፍ ጥያቄ ነው መሆን።
ምክንያቱም ሰው በጣም እንደ ራሱ ነፃ ፈቃድና ምርጫ የእግዚአብሔርንም ፈቃድ እንደዛ ማጣመም ይፈልጋል። ልክ እንደ አሳው እንደተባለው የሚፈልገውን መልስ እስኪሰማ ብዙ ቦታ እንደሚንከራተተው ሁሉ የእሱ ፈቃድ የእግዚአብሔር ፈቃድ እንዲሆን የሚፈልገው እንጂ የእግዚአብሔር ፈቃድ የእሱ ፈቃድ እንዲሆን የማይፈልግ ሰው አለ። ማለትም በቃ እግዚአብሔር እሱ ባበጀለት አጥር እንዲኖር። እንዲያውም እንዲህ አይነቱን ብፁዕ አቡነ ሽኖዳ ምን ብሎ ይናገራል? ይሄማ ያንተ እግዚአብሔር ነው ነው የሚሉት፣ የኛ አይደለም። ይሄ ያንተ ጭንቅላት ውስጥ ያለው እግዚአብሔር ከአንተ ፈቃድ ጋር ተስማምቶ አቦ አቦ ብለህ የምትኖረው አይነት ነው። ያኛማ እግዚአብሔር እንዲህ አይደለም። በፈቃዳችን ውስጥስ አንዱ እንድናነሳው የምፈልገው ነጥብ ምን ያክል እግዚአብሔር መግባት ይችላል? ፍፄ ምናልባት እዚህ ላይ ሀሳብ ብትሰጥበት። ሰው ፈቃድ አለው ብሏል ህሉዬ በጣም በተደጋጋሚ። ያንን ፈቃድ እግዚአብሔርም ያከብረዋል። እስከምን ድረስ? እስኪወድቅም ድረስ መከልከል እየቻለ ኧረ ተው ማለት እየቻለም እንኳን እስከዛ ድረስ የተከበረ ነው።
ፈቃዱን የምናውቅበት እግዚአብሔርን ማፍቀራችን መውደዳችን ነው ብለህ ፍፄ አንስተሃል። በጣም ግሩም ነጥብ ነው። በቤተሰብ መካከል እናት የልጇን ፈቃድ ታውቃለች አታውቅም? ታውቃለች አይደል? ልጄ ይሄን አይወድም ትላለች። ይሄን ምግብ አይበላም፣ ይሄን አይወድም። ለምን? የእናት ፍቅር በፍቅሯ የተነሳ ነው የምታውቀው። ልጁም ቢሆን አባቱን እናቱን የሚወድ ሲሆን ያውቃል ምን እንደ አባቱ ምን ሲያደርግ እንደሚከፋው፣ ምን ሲያደርግ እንደሚደሰት ያውቃል። ስለዚህ ከፍቅሩ የተነሳ አባቱን ላለማስቆጣት እርሱ ቢፈልገውም ይቆጠባል ከዚያ ነገር። ስለ ፍቅሩ ነው የሚያደርገው። ከመውደዱ የተነሳ አውቆታል። እና ይበልጥ በወደድን ቁጥር ፈቃዱን እናውቃለን የሚለው አንድ ትልቅ ነጥብ ነው። የዮሐንስ ወንጌል 7:17 ላይ ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል ይላል። እና ፈቃዱን ሊያደርግ የሚወድ ሰው ይህንን ነገር የሚያውቅ ነው። ይሄ ጥቅስ የሚጠቁመን ሌላው ነገር ምንድን ነው? ለምሳሌ አውደ ምሕረት ላይ መጥቶ አንድ የተሳሳተ ሰው ቢያስተምር ምዕመኑ እንዴት ሊያውቅ ይችላል? መጀመሪያ ስለ ቤተ ክርስቲያን ለዛዋን፣ እውቀቷን፣ ትምህርቷን የተማረ ከሆነ ይለየዋል እኮ ባነጋገሩ አይደል? ይሄ ከኛ አይደለም ይላል እንጂ ያ ሰው ይዞት የሚጠፋ አይሆንም። ስለዚህ ይህን በዮሐንስ ወንጌልም የተናገረው ይህንን ነው። ፈቃዱን ሊያደርግ የሚወድ ቢኖር እግዚአብሔር ያዘዘውን ስርዓቱን፣ ትምህርቱን የተባለውን ሊያደርግ የሚወድ ቢሆን፣ በምክረ ካህን በንስሐ አባት ስር ሆኖ ሕይወቱን የሚመራ ቢሆን፣ ቤተ ክርስቲያን እንዳዘዘችው ስርዓት አምልኮውን እየፈጸመ በህይወቱም ደግሞ ያንን መንፈሳዊ ህይወቱን እየኖረ በስራ ቦታ ሌላ፣ በትምህርት ቤቷ ሌላ፣ በቤተ ክርስቲያን ሌላ ሳይሆን በሁሉም ቦታ ክርስቲያን ሆኖ የሚኖር ከሆነ ትእዛዙን መጠበቅ ማለት እንዲህ ነው።
ልጅ እውነተኛ ፍቅር አለኝ ወይ ብሎ መጠየቅ አለበት ራሱን። እግዚአብሔር ፍቃዱን አጠፋብኝ፣ ራቀብኝ ማለት ሳይሆን ትልቁ ጥያቄ በእውነት ከእግዚአብሔር ጋር እውነተኛ ፍቅር አለኝ ወይ? ከእሱ ጋር እየኖርኩ ነው ወይ? ፍጹም ፍቅር አይደለም የምንለው፣ በቃ ዘላለማዊ ፍቅር፣ በፍጹም ልብህ በፍጹም ነፍስህ እግዚአብሔርን ውደደው ነው። ያ መውደድ አለን ወይ የሚለውን ሰው ልጅ መመርመር አለበት። በተለይ ይህን ጥያቄ የምናቀርብ ሰዎች ማለት ነው። ያ ፍቅሩ ያ ፍቃዱ ካለን፣ ያ ፍቅሩ ካለን እግዚአብሔር ይገልጣል በአንድም ይሁን በሌላ። ሌላው እዚሁ ላይ የምናነሳው ምንድነው? ይሄ ፍቅር እግዚአብሔር ለኛ በሚሰጥበት ወቅት ዘላለማዊ ፍቅር ነው፣ ጊዜ የማይሽረው ፍቅር ነው። ፍቅሩን ደግሞ መውደድህን የምትገልጽበት ትልቁ መንገድ ምንድን ነው? በተግባር ነው። የምትወዱ የምትኖሩ ትእዛዜን ጠብቁ ነው የሚለው። ስለዚህ ትእዛዙን በመጠበቅ ፍቅራችንን ማሳየት አለብን። አንተ የምትወደው መሆንህን ለማረጋገጥ እኮ ሕጉን በመጠበቅ ነው፣ ትእዛዙን መጠበቅ አለብን። ማንንም ሰው እንኳን በእግዚአብሔር ደረጃ አይደለም ሰውን እንኳን መውደድህን የምታረጋግጠው በመታመን ነው። ስለዚህ እግዚአብሔር እንደሚወደን፣ እግዚአብሔር እንደሚያፈቅረን መጠን እኛም ደግሞ እንወድሃለን የምንለው ከሆነ ሕጉንና ትእዛዙን መጠበቅ ነው። ስለዚህ እግዚአብሔርን ፍቃድ እፈልጋለሁ የሚል ሰው በእውነት በሕጉና በትእዛዙ እየኖርኩ ነው ወይ ብሎ ደግሞ ራሱን መጠየቅ። አሁን ጥያቄው ወደ ራሱ ነው። ፍቃዱ ርቆኛል የሚል ሰው እውነት ርቀነዋል ወይ? እኛስ ቅረን ነው ወይ? ትእዛዙን እየተገበርን ነው ወይ? በሕይወት እየተመላለስን ነው ወይ ብሎ ማሰብ መመርመር ያስፈልጋል።
አንዱ የእግዚአብሔርን ፈቃድ መገለጡ እስከሆነ ሌሎችንም ነገሮችንም ይገልጣል መባሉ የሚጠበቅም ነገር ነው። ግን ልክ አሁን በዚህ ትውልድ ላይ በጣም እየተቸገርን ያለ ነው ከትልቁ መገለጥ ውጭ ሌሎች መገለጦችን መፈለግ፣ ከትልቁ ተአምር ውጭ ሌሎች ተአምራቶችን መፈለግ በጣም ትልቅ ፈተና ሆኖብናል። ይሄ እስከምን ደረጃ ወርዶ እስከ እግዚአብሔር ፈቃድ ደረጃ ደርሶና በትዳር ውስጥ ያለ ይሄ የእግዚአብሔርን ፈቃድ ለማወቅ ምልክትን የመሻት መንገድ በእያንዳንዱ ወደ ትዳር እንኳን በማይገባ ሰው ውስጥ ምልክትን የሚፈልግም ሆኗል። በእርግጥ አንዳንዶቹ እውነት ለመናገር ያንን ምልክት የሚፈልጉት ላለመሳሳት ካላቸው ፍራቻም ጭምር። እንዲያውም አንድ እንደዚሁ ጉባኤ ላይ የምትማር ልጅ እኔንም ጠይቃኝ ነበርና ትክክለኛው መንገድ የትኛው ነው? በቃ እግዚአብሔርን ሳላሳዝነው የምኖር እና እውነት እኮ ነው። አሁን በቅዱሳት መጽሐፍት የተጻፈው በአባቶቻችን ሕይወት የምናገኘው እነዚህ በሙሉ እግዚአብሔርን ደስ የሚያሰኙት ተጽፈውም የምናገኛቸው ይሄንኑ ጥያቄ መልስ ለመስጠትም ጭምር ተቀምጠው እግዚአብሔር ባወቀ ያሉ ማስተማሪያዎች ናቸው። ግን ከዛ ባለፈ ግን አንዳንድ ልክ አሁን እንደ እህታችን ያሉ ጥያቄዎች ግን በቃ የሆነ ነገር ይፈልጋሉ። ወይ አንዳንዱ እጁን ይዞት በዚህ ሂድ ቀጥ ብለህ በቃ ከፊት ለፊት መላእክት እየመሯቸው እንደሄዱ ያክል እስኪመስላቸውና
በቃ እቺ ምልክት የሚሻ ደግሞ ትውልድ ጠፊ ነው እንደምናውቀውና ምልክት በመሻት የሚመጣ አይደለም የእግዚአብሔር ፍቃድ። ምልክቶቹን ይሰጣል። ነገር ግን እንዲህ ለዚህ ጉዳይ ብቻ ለዚህ እያልክ ምልክቱን እየጠበቅክ የምትኖርበት ህይወት ግን አይደለም የእግዚአብሔር መገለጥ፣ የእግዚአብሔርን ፍቃድ ለማወቅ። ስለዚህ እግዚአብሔርን ፍቃድ ያለ ምልክት ነው መጠበቅ ያለብህ። በአንድም ይሁን በሌላ እግዚአብሔር ፍቃዱን ይሰጥሃል። ያ ማለት ግን ታምራትን በማሳየት ወይ ደግሞ ይሄ አሁን እንደሚባለው ለምሳሌ ሱባኤ የገባ ከዛ ባሉን ቁጭ ያደርግልሃል ወይ ሚስቱን ያሳይሃል በራእይ፣ ከዛ ይሄ ነው በቃ የእግዚአብሔር ፍቃድ ብለህ እንደ መጨበጥ ያለ አይደለም የእግዚአብሔር ፍቃድ።
ጊዜ እግዚአብሔርን ጠይቀ ነው በእኛ ጊዜ እንዲፈጸም ፈቃዱን እንፈልጋለን። እርሱ እኮ ጊዜ አለው ፈቃዱን የሚፈጽምበት እና ፈቃዱ ፈቃዳችን ሊሆን ይችላል። እርሱ የፈቀደው እኛም የፈቀድነው ወይም እኛ የጠየቅነውን ፈቅዶልን ሊሆን ይችላል። ግን ደግሞ ጊዜው ይለያል እና ጊዜው ሳይደርስ ቶሎ ካልመጣ፣ ቶሎ ከመጣ ያው ትኩስ ድንች ሊሆንብን ነው፣ የማንቀበለው የማንውጠው የሚያቃጥል ሊሆንብን ነው። ጊዜውን ይጠብቃል እርሱ ለእኛ ተስተካክሎ። ለዚህ አይደለ የመጀመሪያው የእስራኤል ንጉሥ ማን ነው? በታሪክ ሳኦል ይባላል። በመጽሐፍ በምስጢር ግን ዳዊት ይባላል። የሳኦል መንግስት የይነቅህ መንግስት ይባላል። አበው ሲተረጉሙት ምን ይላሉ? እናት ወጥ እየሰራች ልጁ ካልሰጠሽኝ ይላል። ገና እኮ መከለሷ ነው፣ ውሃ መግባቱ ነው። ከዚያ በጣም ሲያለቅስ እንጀራ እንደ ነገሩ አረገችና ያንን ውሃ ቀርታ ወጥ ብላ ያውልህ ብላ ሰጠችው። እና የሳኦል መንግስት እንደዚህ ነው። አንዳንድ ጊዜ በጣም ለእኛ የማይገባውን ካልሰጣችሁን ስንል ያውልህ ብሎ እግዚአብሔር ይሰጠናል ይላሉ አበው። እና ሳኦል ያውልህ ተብሎ የተሰጣቸው ንጉስ ነበረ። ስለዚህ እንደ ፈቃድ ይሁን ማለት ቀላል አይደለም። የኔ ፈቃድ እንደው እኔ ሳላይ ነው፣ ያንተ ይሁን ማለት ቀላል ነገር አይደለም።
ስላሴ የሚለውን ቃል ማለት ነው። ሶስትነት ነው ተብሎ ራሱ የሚተረጎመው በአንድነት ውስጥ ያለ ሶስትነት፣ በሶስትነት ውስጥ ያለ አንድነት ነው እንጂ ሶስትነት ሲባል ስለ ሶስት ብቻ የምናወራበት ጉዳይ እንዳልሆነ መታወቅ መቻል አለበት። አንድነቱ እንደተባለው ግር አያስብልም። ግር አያስብልም ግን ማለት ጥያቄ አያስነሳም ማለት አይደለም። ምክንያቱም አባ ሕርያቆስ ቅዳሴ ማርያም ላይ አንድ ብለን ስንናገር እንደዚህ ልንል አይደለም እያለ ይናገራል። ሶስትም ስንል ደግሞ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ እያልን አይደለም ብሎ ይናገራል። ይሄ ማወቅ የሚያስፈልገው ለምንድን ነው? እንደተባለው ሶስትነቱ ውስጥ አንድነት፣ አንድነት ውስጥ ደግሞ ሶስትነት እንዳለ ለማጠየቅ ለማስረዳት የምንጠቀምበት ነው። እግዚአብሔር የሚሾመው አካል አይኖርም በእርግጠኝነት፣ እሱ ሿሚ ነው እንጂ። ግን በስም ደረጃ ክርስቶስ መሲህ ቅቡዕ ማለት ነው ብለው ሊቃውንተ ቤተክርስቲያን ደግሞ ይናገራሉ። የተቀብኦ የተጸውኦ ይሄ ከሆነ የግብር ስም ደግሞ የምንለው እግዚአብሔር ሲሰራው ሲያደርገው ሲያከናውነው ከነበሩ ስያሜዎች ለምሳሌ ኤልሻዳይ ሁሉን ቻይ፣ ሁሉን ቻይ ስለሆነ ነው ኤልሻዳይ የተባለው። ግን እግዚአብሔር ላይ ልዩ የሚያደርገው ምኑ ነው? ያ መጠሪያ ስያሜው ላይ እግዚአብሔር የሚለው የመጠሪያ ስያሜው እኛ የወጣንለት አለመሆኑ ነው። በጣም ብዙ ሰው በምስጢረ ሥላሴ ላይ አብን አብ ያልነው እኛ ይመስለዋል። ማለት ተሰብስበን አማንያኑ መባል አለበት ስላልን አይደለም። አብ አብ የሆነው አብ ስለሆነ ነው። ወልድም እንዲሁ፣ መንፈስ ቅዱስም እንዲሁ። መንፈስ የሚለው ቃል ክብር ይግባውና እግዚአብሔር መንፈስ ቅዱስን ዝርው እንደሆነ አድርገው የሚያስቡም አሉ። መንፈስ የማይያዝ የማይጨበጥ ወይም አካለ ቢስ እንበለው እንደዛ አድርጎ የሚያስብ አለ። ለዛ እሱን ለመጠንቀቅም ብላ ቤተክርስቲያናችን ስለ አካል ሶስትነት ስታስተምር ሶስቱም አካላት ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አላቸው ብላ ትናገራለች። አንዱ በኋላም ላይ የምናነሳው የመንፈስ ቅዱስ ርደት ፍጹም አካል እንዳለው ማሳያችንም ጭምር ነው። እና እነዚህ በስም በአካል በግብር በኩነት የሚነሱትን ሀሳቦች ቤተክርስቲያናችን ጥቅልል አድርጋ በሚስጥረ ሥላሴ ታስተምረዋለች። ሚስጥረ ሥላሴ ትምህርት ብቻ ሳይሆን ወይም የዶግማ የቤተክርስቲያኒቱ አስተምሮ ሳይሆን ጸሎትም ጭምር ነው። ቤተክርስቲያን አንዱ ልዩ የሚያደርጋት ነገሯ በመሰረቱ እሱ ነው። የምታምነውን እምነቷን ለመጸለይ የታደለች ቤተክርስቲያን ናት። አንዱ የጸሎተ ሃይማኖት አንቀጻችንም እሱ ነው። በመንፈስ ቅዱስም እናምናለን እርሱ ጌታ ሕይወትን የሚሰጥ ብለን የምንጸልየው ጸሎት የቤተክርስቲያኒቷ እምነት ማረጋገጫ ነው። ከፍ ሲልም ደግሞ የምናምነውን የምንመሰክርበት።
በአብና በወልድ ውስጥ ያለው የመንፈስ ቅዱስ ሕይወት ምን ይመስላል? በተለይ ኩነታቱ ላይ የሚነሳው አብ ልብ እንጂ ቃል ሊሆን አይችልም፣ እስትንፋስ ሕይወት ሊሆን አይችልም። ወልድም ቃል ሊሆናል እንጂ ልብ ሊሆን አይችልም፣ ሕይወት ሊሆን አይችልም። መንፈስ ቅዱስም ሕይወት ይሆናል እንጂ ልብ ሊሆን አይችልም፣ ቃል ሊሆን አይችልም። የኩነታቱ ሶስትነት በባህሪ አንድነት ውስጥ ነው የሚመጣው አይደል? ይዋሃዳሉ። ስለዚህ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ሕያው ሆነው ይኖራሉ እንላለን። ለአብ እና ለወልድ ሕይወታቸው መንፈስ ቅዱስ ነው። ለአብና ለመንፈስ ቅዱስ ቃላቸው ወልድ ነው። ለወልድና ለመንፈስ ቅዱስ ደግሞ ልባቸው አብ ነው። ስለዚህ በስላሴ ውስጥ የመንፈስ ቅዱስ ትልቁ አካላዊ ግብሩ ሕይወት መሆን ነው። ደግሞ የኩነታት ሶስትነት ስንል ሕይወት መሆን ነው። ዓለማት ራሱ የተፈጠሩት እኮ በመንፈስ ቅዱስ አይደለ? መንፈስ እንደውም መጽሐፈ ኢዮብን ስናነብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። የእግዚአብሔር መንፈስ ፈጠረኝ ነው የሚለው። አሁን እዚህ ጋር አንደኛ አምላክነቱንም ማሳየት እፈልጋለሁ። መንፈስ ቅዱስ አምላክ ነው። ከአምላክ ባህሪዎች ውስጥ መካከል አንዱ መፍጠር ነው። ካልነበረበት ወደ እንዲኖር ማድረግ የአምላክ ስራ ነው። ይሄ ደግሞ የባህሪ ስራ ነው። የጸጋ ስጦታ በቸርነት የምታገኘው በባህሪው ካልነበረበት ወደሚኖር ያመጣው እሱ ብቻ ነው። የፈጣሪ
አድማጮቻችን፣ ተመልካቾቻችን እንግዲህ በዚህ በዘሆተ ብርሃን ሚዲያ ላይ አሁንም ወዳጅነታችሁ ከኛ ጋር እንዲሆን የምትመለከቱን የምታደምጡንም ጭምር ቤተሰቦቻችን መሆን የምትችሉበትን subscribe የሚለውን ክፍል ወይም ደግሞ subscribe የምትሏን button እንድትጫኑ የደውል ምልክቷንም እንድትጫኑ notification እየደረሳችሁ አብራችሁን ቤተሰብ እንድትሆኑ እንፈልጋለን። አንዱ እንደዚህ በጣም በተደጋጋሚም በመሀል በመሀል ላይ እነዚህን ማስታወሻዎች የምናደርገው አገልግሎቱንም ጭምር ለመደገፍ የእግዚአብሔር ቃል ለዓለሙ ሁሉ እንዲዳረስ ለማድረግ ነውና አብራችሁን እንደምትሆኑ ተስፋ እናደርጋለን። እናመሰግናለንም ጭምር።